የተደረገልኝ አገር ቤት ነውና በጣም እዛው ሰው ሰርቶ መባረክም አይችልም። በቃ ምንም ነገር 17 ዓመት ሙሉ ዘንዶ እዛ ሰፈር ተቀልቦ እዛ እያለ በቃ ሰው ሁሉ ያለቅሳል። ስራ ብሎ እየወጣ መልሶ ቤት ነው የሚገቡት። ዶሮ አርበ ምንም በቃ ትርፍ የለውም፣ ምን የለውም። ከዛ ከዚህ ውሃ እዚህ ጋር እየጸለየ ሰፈራችን ያለ ዘንዶ ይሞታል እያለ ነቢይ አማች እያወጀ ነበረ። ከዛ አሚን እያልኩ እያለቀስኩት ከዛ በኋላ ውሃውን ላኩት። ውሃውን ላኩትና father ደወለና ነቢዩ ስሙ ማን ነው አለ። ከዛ በኋላ ነቢይ እኮ የማች ነው የሚባለው አልኩት። ከዛ በኋላ እዛ ግቢ ላይ ማታ ውሃውና አፈሩን ረጨ። ከዛ ከረጨ በኋላ ከቀኑ 7 ሰዓት ወጥቶ ዘንዶ ሞተ። ከዛ እንደውም የት መጥተው ይሞታሉ። የሚገርማቸው ነገር እዛ church ላይ እንደውም ሰው መጸለይ አቁም ሁሉም አቶ ማለት ነው። ሰው ሁሉ ኦርቶዶክስ ናቸው። በቃ የሚጸልዩት አንድ ሁለት ፍሬ ናቸው። እሱንም ራሱ የለም፣ በቃ መጸልዩ የለም። በስተኛ መጥቶ እዚህ ሚዛን መጥቶ ነው የሚጸልዩት። ከዛ በኋላ እሱ ዘንዶ ወጥቶ ሞተ። ነገራችን ሁላችን ተለቀቀ ብሎ ሰዎቹ እዛ እግዚአብሔር እኔ እስከ ሂጄ እስከ ማመስገን ድረስ አንቺ መስክሪ አለ። እግዚአብሔርን አመስግኑልኝ። እና ሴትዮዋ እዛ ነው ቡና የምታፈላው፣ እዛ ነው የምትኖረው። ከዛ 4 ዓመት ሙሉ ራስ ምታት ነው የሚያማት፣ በጣም ራስ ምታት። እዚህም ሐኪም ቤት ያልሄደችበት ሐኪም ቤት የለም። ከዛ እኔ ለውሃ እየተጸለየው ባይላንድም ሳሊዝ እኔ የትም አልሄድም፣ ከቤትም አልወጣም። ይዤ ሄድኩና ከዛ እኔ ለማየት አንቺ ስትወልጂ እኮ አላየሁም፣ ሙሉ ነሽ ነው ጭንቅላትሽን ሁሌ የምታስሪው ስል በቃ ራስ ምታት እንደዚህ ያልሄድኩበት ሐኪም ቤት የለም። እንደኔ ምን እንደሚሻለኝ አላውቅም። ጠንቋይ ቤት ሂጄ ያለው ምን በቃ ከሰርኩ፣ ብሬንም በሙሉ ከሰርኩ አለች። ከዛ ታምኛለሽ እንዳልኳት አዎ አምናለሁ አለች። ከዛ በኋላ ከዚህ የወሰድኩት ውሃና አፈሩን ሶፍትም ነበረበት ውጭ የሰጠውና ሴትዮዋ እዛው ወደቀች። ከዛ እኔ ደነገጥኩት፣ ማዘርም ነበረች። እኔ ደነገጥኩት። ምንድን ነው ምንድን ነው ስል በቃ ሴትዮዋ እኔ በቃ በኢየሱስም መጽሐፍ ቅዱስም ቤት ውስጥ ነበረ። በኢየሱስም አትችልም፣ በኢየሱስም ውሃ ብቻውን። ከዛ አሁንም ጠጣችና አስመለሳት። አስመልሰው የወጣ ደም ነው የወጣላት። እግዚአብሔርን አመስግኑልኝ።
ለጌታ ክብር ይሁንለት። ሃሌሉያ።
እና አንዴ ተነስታችሁ የእግዚአብሔር ሰውን ባርኩ።
ተነሱና የእግዚአብሔርን ሰው ባርኩት።
እግዚአብሔር ይባረክ።
አሜን።
አሁንም ይጨምር።
አሜን።
አምናችሁ ብቻ ከዚህ የወሰዳችሁ ዘንዶ እዛ ሰበር ተቀልባችሁ የሚቸገሩት በረከታችሁን እንዲያፍነ የያዛችሁ በእምነት ብቻ ቃል ውሰዱ። ውሃ ብቻ ከዚህ ቃል ብቻ ይዛችሁ ብትሄዱ ምንም በቃ በእንትን ነው ወጥቶ ሞተው። እግዚአብሔርን አሁንም ዘመኔ ሁሉ ይባረክ በሉ።
አሜን። ባርኩት የእግዚአብሔርን ሰው፣ እግዚአብሔር ይባርክ በሉ እስኪ። ጸጋ ላይ ጸጋ ይጨመር በሉት። ታምራት ይቀጥል በሉት። የእግዚአብሔር ክብር ካንተ ጋር ይሁን በሉት። አሁንም ይቀጥል በሉት። ጨምረ ኑር በሉት እስኪ። አጨብጭቡ ለጌታ። ሃሌሉያ።
ስለሰማችሁ አመሰግናለሁ።
አንቺም ተባረኪ። እግዚአብሔር አምላክ ይባርክ። ለጌታ ከፍ አድርጉት። ሃሌሉያ። ቤትሽ ይባረክ። ትልቅ ታምራት ይሁንልሽ። ጌታ ስሙ ይባረክ። እና ከዚህ ቤት እና በእምነት የምትወስዱ አፈር፣ ውሃ ብዙ ታምራት ነው የሚያደርጉ እና በታምራት እግዚአብሔር እያደረገ ያለውን ነው። እና ሀገር ቤት ወስዳ ውሃ ወስዳ እግዚአብሔር አምላክ ትልቅ ታምራት አድርጎ እና ዘንዶ ሞቷል። እንዲሁ ደግሞ ዛሬ የሰማችሁት እናንተን የሚያስጨንቅ ነገር ካለ ዛሬ በምትሰሙ ቃል እግዚአብሔር አምላክ ቦታውን ያስለቅቃል። ጌታ ይባረክ። ሌላ መስካሪም አለች። ነይ፣ አንቺም ነይ።
ጌታ ይባረክ። ሰላም ናችሁ? ጌታ ስሙን ጠቅልሎ ይውሰድ። እናንተንና እኔን እዚህ ቤት እንድቆም የረዳኝ የጌታ ስም ይባረክ። እኔ እንግዲህ አንድ ቀን እዚህ ቤት መስክሬያለሁ እና ለምስክርነት በጣም ቁሜ ሰው ፊት ለመመስከር በጣም ፈራለሁ እና አሁንም ብዙ ቁጣ ስለመጣልኝ ነው። አንድ ቀን ነግሬያቸዋለሁ። ከጨጓራ ተፈውሼ ሳልመሰክር ስቀር ተመልሶ ተነስቶብኝ ንስሐ ገብቼ ስመሰክር ትቶኛልና አሁንም ምስክርነቱን ሳልናገር ስቶ ብዙ በሽታ ብዙ ነገር እኔ ላይ ተደረገና ጌታ ሆይ ከአሁን በኋላ ይቅር በለኝ፣ መጨረሻ ጌታ ሆይ ይቅር በለኝና ቁሜ ልመሰክር ብዬ ነው። መጀመሪያ ጌታ ይቅር በልሽ።
ጌታ ይቅር በልሽ። አሜን።
ከዛ ከመሬት ተነስቶ ሲያመኝ ሐኪም ቤት ሄድኩትና ጨጓራ አንተ ምንድን ነው ኩላሊት ነው የሚያምሽ፣ አልጋ ላይ ምናምን አትተኝ አሉኝ። ኧረ ጌታ ሆይ እኔ እንግዲህ ኩላሊት በሽታ መባል ተፈጥሮዬ አላቅም፣ እንዴት እንደዛ አይነት ነገር ሆነ ምናምን ብሎ ከዛ እንዴት ይሆናለሁ ብዬ በቃ ይሄ መድኃኒቱን ምናምን ውሰጂ ብሎኝ መድኃኒት ሰጡኝ። የእግዚአብሔር ሰው የጸለየልኝ ውሃ ነበረ። እቺን ውሃ ይዛችሁ ለምስክርነት ነው የምትቆሙት ምናምን ብሎኝ ነበረ። በእውነት ጌታ ያውቃል። እንግዲህ እቺን ውሃ ይዛችሁ ለምስክርነት ነው የምትቆሙት ምናምን አለ። ይሄ መድኃኒቱን ሐኪም እየሰጠውን እኔ መድኃኒቱን አልውጥም ብዬ ጌታ ይባረክ። ይሄ ውሃ ጠጣሁትና ሂጄ check ስደረግ ኩላሊት ይቅርና ምንም ነገር የለሽም አሉኝ። ጌታን አመስግኑ። ጌታ እንግዲህ ምስክርነቱን ሳላደርስ ስቀር በበሽታ ነው የቀጣኝ። እዩ እንግዲህ በእውነት እኔ እንግዲህ ብዙ ነገር ተደርጎልኝ በእውነት አንበሳ እጅ ነው ያለሁትና እግዚአብሔር እኔን ለማስመለጥ ስል ብዙ ነገር የእግዚአብሔር ሰው እንዲህ አለ፣ ጠላታቸው ማይሆን ግንድ ጋር ይጋጫል ያለ ሄደና ሶፍት ነው ለእኔ የሰጠልኝ። የሚታይ ነገር አለ ብቻ ብሎ አለፈ። ከዛ ባለፈው ከተማ ውስጥ የተነሳ እሳት አይታችኋል። ሁሉ ነገር አንቺ ምንም የለሽም ተባልኩ። እኔ ምንም ከሌለኝ ጌታ ሆይ እኔ አንተ ታውቃለህ፣ ግን አንተ እኔም ብቻ ልቀቀኝ፣ እኔ ሰርቼ መብላት እችላለሁ፣ ልጅ ማሳደግ ትችላለህ ብዬ እንደዚህ ቃል መልስ ሰጠሁትና የእግዚአብሔር ሰው ስመጣ እንደዚህ ጸልዮ ሶፍት ብቻ ነው ዝም ብሎ ሰጥቶኝ፣ ምታይ ነገር አለ ዝም ብለሽ ጠላታቸው በማይሆን ግንድ ጋር ነው የሚጋጨው፣ የምታዩት ነገር አለ እያለ ሶፍት ሰጥቶኝ ሲያልፍ ጠላት እንግዲህ ጠላት የልጄ አባት ማለት ምንም የለሽም ያለኝ ማለት እኮ ነው። ከዛ ቤቱ ከተማ ላይ ተቃጠለ፣ ባለፈው በእሳት የተነሳ ማለት ነው። እስኪ ጌታን አመስግኑት በእውነት። ይሄ የቆየ ምስክርነት ነው። የቆየ ምስክርነት። ቤቱ የተቃጠለው አሁን ስንት ጊዜው ነው እንግዲህ ሁሉ ሰው አይቷል። ግን እኔ ጌታ በሌላ በሽታ ነው የቀጣኝ። እንግዲህ እዩ ጌታ ምስክር። ከዛ ምንም በቃ ሙሉ ሁሉ ነገር ተደበቀልኝና ቤቱን ቤቴ ተፈረሰ በሁለት ቦታ። ለእኔ ምንም የለኝም ስትል ነበረ። የኔ ጌታ ገና ጉዱን ያሳያል። ለእኔ ስደብቅ ነበረ፣ ግን ቤቴ ሁለት ቦታ ተፈረሰ ብሎ የደበቀውን ተናገረ ማለት ነው። ጌታን አመስግኑት በእውነት። እዚህ ቤት ስትመጡ ታሪካቸው ነው የምትቀይሩት። በእውነት እኔ በምስክርነት በጣም ያፈርኩት ነበረና ሰው እውነት አታፍሩ። ጌታ ያደረገውን ነገር መስክሩት በእውነት። እዚህ ቤት ስትመጡ ደግሞ በእምነት ነው። በእውነት ይሄ ነብዩ እንግዲህ ማለት ለእኛ ለድሆች ነው የቆመው። በሱ አልፎ ጌታ ብዙ ነገር እዚህ ሚዛን ላይ እየሰራ ነው። በእውነት እኔ ቤት በሱ የተነሳ ብዙ ነገር ተሰርቶልኛል። ጌታ ቤቱን፣ ዘመኑን፣ ልጆቹን፣ ትዳሩን ጌታ ይባርክ። ከሱ የምወለደው በጌታ በኢየሱስ ስም እዚህ ብቻ ሳይሆን እስከ ዓለም ዳርቻ እንዲሄድ በእውነት እኔ ጸልያለሁ። በጌታ በኢየሱስ ስም ቤቱ እዚህ ሳይሆን ጌታ ሆይ እስከ ዓለም ዳርቻ ሂዶ እንዲያገለግል ትውልዱ ሁሉ እንዲወጣ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እዚህ ቤት አምናችሁ ስትመጡ በእውነት ምንም ነገር፣ ምንም የጨነቃችሁ ነገር፣ ምንም የከበዳችሁ ነገር በእውነት ቀላል ነው። እዚህ ቤት ብቻ አምናችሁ መጣችሁ ይሄ አፈር አነስታችሁ ሄዱ፣ ታምራት ነው የሚሆነው። በእውነት ግን ነቢዩን አንዴ ባርኩት በጌታ።
ባርኩት፣ ሁሉ ሰው ይባርካል።
እግዚአብሔር አበዝቶ ይባርክ።
አሜን።
ጌታ ይባርክ።
አሜን።
ቤት ጌታ በኢየሱስ በደሙ ይሸፈን። አመሰግናለሁ ስለሰማችሁት።
ለጌታ ክብር ይሁንለት። ጌታ ይባርክሽ። ፈውስሽ የጸና ይሁን። መዳን በቤትሽ ላይ ይሁን። ጌታ ይባረክ።